አችልም። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ እረፍታችሁ በጌታ በኢየሱስ ክርስቶስ የበዛው። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። የሚጠሉን እያዩ እግዚአብሔር አሻግሮን የዛሬውን ቀን አሳልፎ ሰጥቶናል። ክብር ለእግዚአብሔር ይሁን። በዚህ ሰዓት አጭር ጸሎት እንጸልይ። እግዚአብሔር በቃሉ እንዲናገረን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ላንተ። በቃል ተናገረን እንሰማለን። በኢየሱስ ስትል ስማን። አሜን። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ይሁንለት። ሃሌሉያ። አንድ ስፍራ የእግዚአብሔርን ቃል እናያለን። ሰቆቃ ኤርምያስ ምዕራፍ 3 ከቁጥር 25 ላይ በኢየሱስ ስም አነባለሁ የከበረውን የእግዚአብሔርን ቃል። የእግዚአብሔር ቃል እንዲህ ይላል፣ እርሱ ተስፋ ለሚያደርጉ ለሚፈሩ ሰው እግዚአብሔር መልካም ነው። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው ይላል። ክብር ለእግዚአብሔር ይሁን። ተስፋ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ሰው ተስፋ የሚያደርግ ሰው ይወድቃል። ለጥቂት ጊዜ ተስፋ ያደረገ ሰው ሊረዳው ይችላል። ከዛ በኋላ ትንሽ ረድቶ ከዛ በኋላ መርዳት አይችልም። ዘለቄታ የሚረዳን እግዚአብሔር ይመስገን ይባላል። ስለዚህ እርሱን ተስፋ ማድረግ በዘለቄታ የማይጨነግፈውን ነገሮችን እግዚአብሔር አምላክ አሳልፎ ይሰጣል። እሱን ተስፋ የሚያደርጉ ዝም ብሎ እሱ ተስፋ የሚያደርጉ እነሱ የተባረኩት ናቸው። መልካም ቀን የሚያዩ እነሱ ናቸው። ቸኩሎ ጌታ ከመጠበቅ ቸኩሎ በራሳቸው ፍቃድ የወጡ ሰዎች ይጠፋል፣ ታሪካቸው ይበላሻል። ያንቺ የኔ ታሪክ ግን አይበላሽም። በክርስቶስ የምታምኑ፣ በእግዚአብሔር የምታምኑ ደስ ይበላችሁ። ስለዚህ እርሱን ተስፋ ለሚያደርጉ ለሚፈሩ ነው፣ ለሚፈሩ ተስፋ ማድረግ ብቻ ሳይሆን መፍራት ያስፈልጋል። ካልፈራ የሃይማኖት መልክ ብቻ ይዘህ መሄድ ይሆናል። መፍራት በንግግሮቻችን፣ በአስተሳሰቦቻችን፣ የትኛውም ስፍራ ስንንቀሳቀስ ጌታን መፍራት፣ ከሌብነት መሸሽ፣ ውሸት ከመናገር መሸሽ፣ ተንኮል ከማሰብ መሸሽ፣ ዝሙት ከመስራት መሸሽ፣ ጉቦ ከመቀበል መሸሽ፣ ጣዖት ከማምለክ መሸሽ፣ ወንድምን መውደድ፣ እግዚአብሔር በአምሳሉ የፈጠረውን ትውልድ መውደድ፣ ይቅር ማለት፣ ይህ ሁሉ ማድረግ ከኛ ይጠበቃል። ስለዚህ እዚህ ምንድን ነው የሚለው? ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። የእግዚአብሔር ነገር ተስፋ ከማድረግ ሰዎች በአቋራጭ ወደ ጉቦ መቀበል ያምራቸዋል። ወንድም ገንብተህ አስተካክለህ ለሌላ ሰጥተህ ትሞታለህ። ከምትሞት ተመለስ። ጉቦ የምትቀበል ተመለስ፣ ንስሐ ግባ። ይህንን እየሰማኸኝ ከሆነ ንስሐ ግባ። እግዚአብሔር በአምሳሉ የፈጠረውን ትውልድ እያሰቃያችሁ በስውር ጉቦን እየተቀበላችሁ ከየትኛው መስሪያ ቤት አንስታችሁ ተጠንቀቅ። እናንተን መከታተል እግዚአብሔር ያያል፣ ግን መንግስት አቅቶታል። ሙስናው አቅቶታል። ግን እናንተ ትጠፋላችሁ። እመን።
አትቀጥሉም። ጉቦ እየተቀበላችሁ አትቀጥሉም፣ ትሞታላችሁ። ከምትሞቱ ንስሐ ግቡ። የሚሸፍት ልቡን የሚያደነድን ድንገት ተሰብሮ ይወድቃል ይላል የእግዚአብሔር ቃል ምሳሌ 29:1 ላይ። ድንገት መዳኛ የለውም ለዛ ሰው ይላል። ወንድሜ አመልጥ፣ እህቴ አመልጭ። ስለዚህ እርሱን ተስፋ አድርግ። ትንሹን ይባርክልሃል፣ ትንሽም ብዙ ያደርጋል። ማባዛት የሚያውቀው እኮ እሱ ነው። ደሞዝ አንሷል ብለህ ጉቦ ስትቀበል ማፈር ያስፈልጋል። በላብህ በወዝህ ብላ ነው ተባልኩ። የሰውን ላብ ብላ አልተባልክም። ስለዚህ የበላውም ራሱ መቼ ሰላም ይሰጣል? ትታመማለህ። አንድ ኩላሊት በሽታ፣ አንድ ጨጓራ በሽታ፣ አንድ ስኳር በሽታ እየተባልክ ትዞራለህ። መርገም ተሸክመሃል። ለልጆች እያወረስክ ነው። ተመለስ። ጉቦ የምትቀበል ሰው ተመለስ። እንደዛ ሲባል ማትወዱ አላችሁ። ባትወዱም እንናገራለን፣ እንናገራለን፣ አናቋርጥም። ዲያብሎስን የምታመልኩ እናንተ አንድ እኮ ጠፍታችኋል። ምንም እድል ፋንታ የላቸው። መንፈስ ቅዱስ ለሚቀልደው ምሕረት የለውም። ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ ተብሎ ተጽፏል። እንደ ወፍጮ ትፈጫለህ ሲኦል ውስጥ። አንድ እድል ፋንታይ ዲያብሎስ እስከሆነ ድረስ ዲያብሎስ አስመልጥናል። በዘላለም እቶን እሳት ውስጥ ትቃጠላለህ። መስቀልን ዘቅዝቀህ መጽሐፍ ቅዱስን እንዳቃጠልክ አትቀርም። እግዚአብሔር ቃል ስናገር ገላትያ ላይ ሰው አትታለል፣ እግዚአብሔር አይዘበትበትም። ሰው የሚዘራው ያ ራሱን ያጭዳል። ስጋ ለማስደሰት እንቅስቃሴ የሚያደርግ በስጋ ቢል ጥፋቱን ያጭዳል። መንፈስን ግን ለማስደሰት እንቅስቃሴ የሚያደርግ ከዘላለም ከዘላለም የማይጠፋው ነገር ያያል። ታዲያ ዛሬ አንተ ጠፍተሃል። ስለዚህ ነገር ግን ዛሬ ለአንድ መልእክት አለኝ። ዲያብሎስን ለመከተል ሰዎች ሰብኳቸው ገና ልትፈራረሙ ድንገት ያላችሁ ሰዎች ካላችሁ አትፈራረሙ፣ ትጠፋላችሁ። እንደኛ ስለጠፉ እናንተንም ይዞ ሊጠፋ፣ ዲያብሎስ ብቻ ከሚጠፋ ብሎ ሌላውን ይዞ ጓደኛችሁ እህታችሁ ይዞ ሊጠፋ፣ እህቶቻችሁ ሰብኮ፣ ወንድም ሰብኮ፣ አባት እናት ሰብኮ ምናልባት ዲያብሎስን እንከተል ካላችሁ አትከተሉ። እነሱ የሚከተሉት ጠፍቷል። መዳኛ የላቸው የላቸው። ስለዚህ ዲያብሎስን አትከተሉ። ለብር ብላችሁ የተከተሉት ለዘላለም ምሕረት የሌለው ጥፋት ደርሷል እነሱ። እናንተ ዲያብሎስን የምትከተሉ ንስሐ ግቡ አንልም። አንድ የእናንተ ምርጫ ዘላለም እቶን እሳት ነው። መስቀል ዘቅዝቀህ ምሕረት የለም። መጽሐፍ ቅዱስ አቃጥለህ ምሕረት ያለው ይመስልሃል? አቤት ጌታ ምርጫ ያደርግሃል፣ ትጠፋለህ። ነገር ግን ያለ ሄዳችሁ ቶሎ ብላችሁ ስላሰባችሁ ብቻ ሀሳባችሁ ብቻ ጌታን ይቅርታ ጠይቁ፣ ንስሐ ግቡ። ምሕረት ጊዜ ለእናንተ ይህች ነች። ዲያብሎስን እየተከተሉ ያሉት ግን ምሕረት የላቸው፣ ይቅርታ የለም። ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ፣ ይፈጫሉ። ምሕረት የለም። መንፈስ ቅዱስ ለሚቀልድ የለውም፣ ትጠፋል። እመን፣ የለም። ስለዚህ ወንድሜ እህቴ ተመለሱ፣ ንስሐ ግቡ።